በመቀሌ ደም ባንክ ከፍተኛ የደም እጥረት በመኖሩ ሁሉም ሰው ደም እንዲለግስ ጥሪ ቀረበ። የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎችና የመቀሌ ከተማ ነዋሪዎች ደም ለግሰዋል። የደም ልገሳው በክልሉ የተካሄደውን የሕግ ማስከበር ዘመቻ ከተጠናቀቀ በኋላ የደም እጥረት መከሰቱን ተከትሎ ሕይወታቸው አደጋ ላይ የሚገኙ ወገኖችን ለመታደግ የተደረገ ነው። የክልሉ ጊዜያዊ አስተዳደር ምክትል ስራ አስፈጻሚ አቶ አበበ ገብረ ሕይወት እንዳሉት የተከሰተውን የደም እጥረት ችግር ለመፍታት የክልሉ ሕዝብ ደም እንዲለግስ ጠይቀዋል።
ብዙ እናቶች አሁንም እየሞቱ እንደሆነ እናውቃለን በደም እጥረት ምክንያት። ነገሮች በተባበረ መልኩ መሄድ ካልቻልን የመዘግየት ችግሮች ሊያጋጥሙ ይችላሉ። ነገር ግን በዛው መቀጠል የለበትም። ትናንት የተሳሳትነውን ስህተት ዛሬ መቀጠል የለበትም እና ህዝቡን አነሳስተን መድረስ ያለብንን ማትረፍ የቻልነውን ሰው እንድናተርፍ ነው መሆን ያለበት እና ከዛ አንጻር ነው መታየት ያለበት።
የጊዜያዊ አስተዳደሩ የኮሚኒኬሽን ቢሮ ምክትል ኃላፊ አቶ አምዶም ገብረስላሴ በበኩላቸው ሰዎች በተለያየ ምክንያት በደም ማጣት ሕይወታቸውን ስለሚያጡ ጤናማ የሆነው ሰው ደም በመለገስ ሕይወት ማትረፍ ይቻላል ብለዋል።
የሰው ሕይወት ማትረፍ በጣም ትልቅ ስራ ነው፣ የተቀደሰ ሀሳብ ነው እና እኛም ይሄ የተቀደሰ ሀሳብ ተጋሪ ለመሆን፣ የዚህ ጥሩ ምግባር አካል ለመሆን፣ እኛም የመንፈስ እርካታ ለማግኘት፣ የሰዎችን ለማገዝ ነው ይሄ እንትን ያደረግን ያለ ነው።
የመቀሌ ደም ባንክ ምክትል ኃላፊ አቶ መኮንን አስፋው በመቀሌ ደም ባንክ ከፍተኛ የደም እጥረት በመኖሩ ሁሉም ሰው ደም እንዲለግስ አመልክተዋል።
መቀሌ ደም ባንክ ከፍተኛ የደም እጥረት አለ። በትግራይ በተፈጠረው ሁኔታ ደም ለጋሽ ቁጥር በጣም እየቀነሰ እየቀነሰ ስለሄደ ከፍተኛ የደም እጥረት አጋጥሞናል። ብዙ ወገኖቻችን ደም ይፈልጋሉ።
በመቀሌ ከተማ በቀን 30 ዩኒት ደም መሰብሰብ የሚያስፈልግ ቢሆንም በቀን እየተሰበሰበ ያለው 5 ዩኒት ብቻ መሆኑን ኢትዮጵያ ዜና አገልግሎት ዘግቧል።